በኮንስትራክሽኑ ዘርፍ ለ34 ዓመታት ልምድ ያካበተ እንዲሁም ፕሮጀክቶችን ጥንቅቅ አድርጎ በማስረከብ የሚታወቀው ዝቋላ ሪል ስቴት አሁን ደግሞ በከተማችን ለኑሮና ለኢንቨስትመንት ተመራጭ በሆኑት በቦሌና ሲኤምሲ ላይ ቅንጡ አፓርትመንቶችን ይዘው ቀርበዋል። በመሃል ሲኤምሲ ከለሚ ፓርክና ከአፍሪካ ኮንቬንሽን ሴንተር አጠገብ ግንባታው 100% የተጠናቀቀና ቁልፍ የሚረከቡበት ዝቋላ ሂልሳይድ luxury አፓርትመንትን ባለ 2፣ ባለ 3 እና ባለ 4 መኝታ አፓርትመንቶች እንደ ምርጫችሁ አቅርበዋል። በመሃል ቦሌ የአትላስ የአዲስ ዙ ፓርክ ግሩም እይታ ያለው ግንባታውም እየተፋጠነ የሚገኘው G+20 ዝቋላ ፓርክ ቪው luxury አፓርትመንት በቅድመ ክፍያ ከ905,040 ብር ጀምሮ ባለ 1ና ባለ 2 መኝታ አፓርትመንቶችን ይዞላችሁ ቀርቧል። ዶላር ጨመረ ቀነሰ አያሳስብም። ግብይታችን በሙሉ በኢትዮጵያ ብር ነው። አፓርትመንቶቻችን ጂም፣ ሙሉ ቦሌን የሚያስቃኝ ሰፊ ሰገነት፣ ባለ 4 ወለል የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ ጋር ከ standby generator ጋር ይቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ዝቋላ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ጎረቤት ሶማሊያ አስደንጋጭ ዜና ከወደ አሜሪካ ከፕሬዝደንት ዶናልድ ትራምፕ አፍ ሰምታለች። ይኸውም ከዚህ ቀደም ኢትዮጵያ እንደምታስታውሱት ለሶማሌላንድ የሀገርነት እውቅና ትሰጣለች መባሉን ተከትሎ ከፍተኛ ተቃውሞ በማስነሳት እንዲሁም ከኢትዮጵያ ታሪካዊ ጠላት ከሆነችው ግብጽ ጋር በማበር ጭምር በርካታ እንቅስቃሴ ስታደርግ የነበረች ጎረቤት ሶማሊያ አሁን ግን ከትራምፕ አፍ የሰማችው እንቅስቃሴዋን ሁሉ ህልም በሚያደርግ መልኩ ትራምፕ ለሶማሌላንድ የሀገርነት እውቅና ሊሰጡ እየቆረጡ መሆኑን ትራምፕ ራሳቸው በአፋቸው ገልጸዋል። ጉዳዩን በተመለከተ ትራምፕ ስለ ሶማሌላንድ ምን አሉ? በዝርዝር ታደምጡታላችሁ። በሌላ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው ፕሬዝደንት ቭላዲሚር ፑቲን ፊት ለፊት ሊገናኙ መሆኑ መዘገቡ ይታወቃል። አሁን ደግሞ ቀኑም ሆነ ቦታው ተቆርጦ ተነግሯል። ይህም መላው ዓለም እየጠበቀ ያለው ትልቅ ፖለቲካዊ ክስተት ይሆናል ተብሏል። የሩሲያና የዩክሬንን ጦርነት በመቋጨት ረገድ የዓለም የሰላም የኖቤል ሽልማትን በቀጣዩ ጥቅምት ወር አገኛለሁ በማለት ያሰቡት የአሜሪካው ፕሬዝደንት ዶናልድ ትራምፕ ሌላ ያልታሰበ ዜና ግን ከዩክሬን ሰምተዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ አልደራደርም፣ ስንዝር መሬትም ለሩሲያ አልሰጥም፣ ጦርነቱን ይቀጥላል ሲሉ ዜሌንስኪ አሁንም የጦርነቱን ቀጣይነት አውጀዋል። ጉዳዩን በተመለከተ ታዲያ ትራምፕ ምን ያደርጋሉ? ተጠባቂውም ስብሰባ አለ። እንዲሁም ከዩክሬንም እየተሰማ ያለ ዜና አለ። በዝርዝር የምታደምጡት ጉዳይ ይሆናል። በሌላ በኩል በትግራይ ክልል የተለያዩ ጎዳናዎች ላይ TPF የሚል ጽሑፍ ተጽፎ ማደሩ አነጋጋሪ ሆኗል። ጉዳዩን በተመለከተ የህወሓትን ኃይሎች የሚቃወሙ ሌሎች ታጣቂ ኃይሎች ጋር ወታደራዊ ግጭት እንደተከሰተም የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ምሽቱን ባወጣው መግለጫ ወታደራዊ ግጭት መከሰቱና የሰው ሕይወቱን መጥፋቱንም ገልጿል። ጉዳዩን በተመለከተ ከትግራይ ክልል እየተሰማ ያለውን መረጃ ታደምጣላችሁ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዝርዝር መረጃው እንለፍ፣ አብረን እንከታተለው። በቅድሚያም ጎረቤት ሶማሊያ ከፕሬዝደንት ዶናልድ ትራምፕ አፍ አስደንጋጭ ዜና ሰማች። ይኸውም ከዚህ ቀደም ኢትዮጵያ ለሶማሌላንድ የሀገርነት እውቅና ልሰጥ እችላለሁ ማለቷን ተከትሎ በቀጠናው ከፍተኛ ውጥረት የነገሰ ሲሆን ሶማሊያ ከኢትዮጵያ ታሪካዊ ጠላት ከሆነችው ግብጽ ጋር ጭምር እስከ ማበር ደርሳ ብስጭቷን ስትገልጽ ቆይታ ነበር። አሁን ግን የአሜሪካው ፕሬዝደንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና ለመስጠት እያሰብን ነው ሲሉ መናገራቸውን ተከትሎ የሶማሊያ ባለስልጣናት በከፍተኛ ሁኔታ ብስጭት ውስጥ መግባታቸው ተዘግቧል። ፕሬዝደንት ዶናልድ ትራምፕ ለሶማሌላንድ የሀገርነት እውቅና ለመስጠት እያሰቡ መሆናቸውን የተናገሩት የረዥም ጊዜ ተቀናቃኞች የሆኑት በአዘርባጃንና በአርመኒያ መካከል የሰላም ስምምነት እያፈራረሙ በነበሩበት ወቅት ሲሆን ስለ ጉዳዩም ከጋዜጠኞች ተጠይቀው ለጋዜጠኞች በቀጥታ ምላሽ ሰጥተዋል። ጋዜጠኞችም ክቡር ፕሬዝደንት፣ ለረዥም ዓመታት የሀገርነት ጥያቄ እየጠየቀች የምትገኘው የኢትዮጵያ ጎረቤት የሶማሌላንድ ጉዳይ እንዴት ያዩታል የሚል ጥያቄ ነው የተሰነዘረላቸው። ፕሬዝደንት ዶናልድ ትራምፕም በቀጥታ ለጋዜጠኛው ሲመልሱ ጥሩ ጥያቄ ነው። አሁን ለሶማሌላንድ የሀገርነት እውቅና የምንሰጥበትን መንገድ እየተመለከትን ነው። በእውነቱ ጉዳዩ ውስብስብ ቢሆንም ነገር ግን በዚያ ላይ አሁን እየሰራን ነው። የሀገርነት እውቅና ልንሰጥም እያሰብን ነው በማለት ትራምፕ ቀጥተኛ ምላሽ ሰጥተዋል። ይህ የፕሬዝደንት ዶናልድ ትራምፕ ንግግር ለዓለም አቀፍ እውቅና ለማግኘት እየሞከሩ የሚገኙት የሶማሌላንድ ፕሬዝደንት አብዱራህማን መሐመድ አብዱላሂ ኢሪኒ ለዩኤስ ስትራቴጂካዊ የወደብ ከተማ በርበራ ወታደራዊ ሰፈር እንዲሰጥና ሊቲየምን ጨምሮ በሶማሌላንድ ውስጥ የሚገኙ ጠቃሚ የማዕድን ሀብቶችም ለአሜሪካ እንዲሰጡ ሀሳብ ማቅረባቸውን ተከትሎ ነው። ፕሬዝደንት ኢሪሮ ከብሉምበርግ ጋር ባደረጉት ቃለ ምልልስ ሶማሌላንድ ከሁለቱም የዩናይትድ ስቴትስ የመከላከያ ሚኒስትርና የውጭ ጉዳይ ሚኒስትር ጋር ጥሩ ግንኙነት ገንብታለች። ይህም ደግሞ በራሷ ራሷን በምታውጀው ሪፐብሊክና በአሜሪካ መካከል ያለው ግንኙነትም እያደገ መሆኑን ያሳያልን ብለዋል። የሶማሌላንዱ ፕሬዝደንት ኢሪሮ የትራምፕንና አስተዳደራቸውን ሲገልጹ ትራምፕ ብልህ ሰው ናቸው፣ የቢዝነስ አስተሳሰብ ያላቸውና በቅርበት መስራት የሚችሉ ሲሉ ገልጸዋቸዋል። አሜሪካ ለሶማሌላንድ የሀገርነት እውቅና በመስጠት የመጀመሪያዋ ሀገር እንደምትሆንም ያላቸውን ተስፋ ለብሉምበርግ ገልጸዋል። እንደ አውሮፓውያን አቆጣጠር በ1991 ጀምሮ ሶማሌላንድ ከሶማሊያ የተገነጠለች ሉዓላዊ ሀገር እንደሆነች ብትናገርም በየትኛውም ሀገር እውቅና ሳታገኝ ቆይታለች። ሶማሊያም በእርግጥም ከትራምፕ አፍ የሰማችው ይህ ንግግር በእርግጥም በእጅጉ ያስደነገጣት ቢሆንም ነገር ግን በአሜሪካ ላይ የምታደርገው አንዳችም ነገር የለም። በተለይም በሶማሊያ ውስጥ እየተንቀሳቀሰ የሚገኘው አልሸባብ እየገነገነ መምጣቱና የሶማሊያ ጦርም እየተዳከመ መሆኑ፣ አልሸባብም ፊት ለፊት የሚዋጋበት አቅም እያነሰና እየተዳከመ መምጣቱ በእርግጥም አሜሪካ በቀጠናው ላይ ሌላ አጋር እንድትፈልግ እንዳስገድዳትም ይነገራል። ይህ በዚህ እንዳለ የፊታችን ጥቅምት ወር የሚሰጠውን ዓለም አቀፉን የሰላም የኖቤል ሽልማት ለኔ ይገባኛል የሚሉት የአሜሪካው ፕሬዝደንት ዶናልድ ትራምፕ አሁን የሰላም የኖቤል ሽልማት ጭራውን ይዣለሁ ባሉበት ጊዜ ያልጠበቁትን ዜና ከዩክሬን ሰምተዋል። ይኸውም የአሜሪካው ፕሬዝደንት ዶናልድ ትራምፕ የሩሲያውን ፕሬዝደንት ቭላዲሚር ፑቲንን ተገናኝተው ለመነጋገር ውሳኔ ላይ መደረሱንና ከሁለቱም ፕሬዝደንት ጽሕፈት ቤቶች ማረጋገጫ መውጣቱ እንዲሁም ፑቲንና የአሜሪካው ፕሬዝደንት ዶናልድ ትራምፕ የሚገናኙበት ቦታ ተመርጦ ማለቁን ተከትሎ ጉዳዩም በተለይም ደግሞ በዩክሬንና በሩሲያ መካከል ሰላም አመጣለሁ በማለት አስቀድመው የተናገሩት ትራምፕ ጉዳዩን ሊያሳኩና የዓለም የሰላም የኖቤል ሽልማት ባለቤት ሊሆኑ ጫፍ በደረሱበት ጊዜ ከድርድሩ ዩክሬን መውጣቷን ምሽቱን ይፋ አድርጋለች። ይህ ፕሬዝደንት ዶናልድ ትራምፕን በእጅጉ ያበሳጨው የዩክሬን ውሳኔ ምሽቱን የተሰማው ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ነው። ዜሌንስኪ ከሩሲያ ጋር ለመደራደር ብለን አንዳች መሬታችንን ለሩሲያ አሳልፈን አንሰጥም በማለት ትራምፕን ኩም አድርገዋቸዋል። ትራምፕ ከዚህ ቀደም ለዩክሬን እንደገለጹት ዩክሬን ጦርነቱን ማቆም ከፈለገች አሁን በሩሲያ እጅ የተያዙ ሁሉንም መሬቶች የሩሲያ እንደሆኑ አምና እንድትቀበልና ሩሲያ ካለበት ቦታ አሁን ግዛቷን ማስፋፋቷን እንዳትቀጥልና ጦርነቱ ባለበት እንዲቆም ከዚህ ቀደም ሐሳብ አቅርበው በዩክሬንም ሆነ በሩሲያ በኩል ተቀባይነት አግኝቶ ነበር። ጦርነቱን ለመቋጨት ከፑቲንም በኩል ይሁንታ አግኝተው ከፑቲን ጋር በቀጣዩ ሳምንት አርብ ፊት ለፊት በአላስካ ለመገናኘት ቀኑ ከተቆረጠ በኋላ ግን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ትራምፕን ያስደነገጠ ዜና ምሽቱን ይፋ በማድረግ ከዚህ ቀደም ቃል የገባነውን አጥፈናል፣ አንድም ስንዝር የዩክሬን መሬት ለሩሲያ አሳልፈን አንሰጥም፣ ጦርነቱ እስከቀጠለበት ይቀጥላል እንጂ ግዛታችንን አሳልፈን ሰጥተን አንደራደርም የሚል ዜና ምሽቱን አሰምተዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የሩሲያው ፕሬዝደንት ቭላዲሚር ፑቲንም ጦርነቱን ለመቋጨት የሚያስችለውንና ሩሲያ የዩክሬንን መሬት የያዘችውን ይዛ እንድትረጋና ድንበሯን እዚያ ድረስ እንድታሰምር ከዚያ ውጪ አልፋ እንዳትሄድ የሚያደርገውን ስምምነት ላይ ይነጋገራሉ ተብሎ የተጠበቀ ሲሆን የሚገናኙበት ቦታም ተመርጧል። ይኸውም በአሜሪካ ለሩሲያ ግዛት የምትቀርበው በአላስካ ላይ ይሆናል ተብሏል። ነሐሴ 9 2017 ዓመተ ምህረት መሪዎቹ እንደሚገናኙ ቀን የተቆረጠ ሲሆን ትራምፕም በማህበራዊ ሚዲያቸው ላይ ይህንን ገልጸዋል። የሩሲያው ቀዩ ቤተ መንግስት ክሬምሊን ቃል አቀባይም በዚሁ ጉዳይ ማረጋገጫ ሰጥቷል። የአሜሪካው ሲቢኤስ ኒውስ ለጉዳዩ ቅርበት ያላቸው አካላትን ባገኘው መረጃ መሰረት ሩሲያ አጠቃላይ ዶንባስን የምትወስድበትንና ክሬሚያን ይዛ የምትቀጥልበት የሰላም ስምምነት የአውሮፓ መሪዎችም እንዲቀበሉ የማድረግ እቅድም አሜሪካ ይዛለች ተብሏል። ሩሲያም በከፊል የያዘቻቸውን ኬርሶንና ዛፖሮዥያ ግዛቶችን የምትመልስ ይሆናልም ተብሏል። ዎል ስትሪት ጆርናል እንደዘገበው ከሆነ የአሜሪካ ልዑክ ስቲቭ ዊትኮፍ በቅርቡ በሞስኮ ከፑቲን ጋር ሲገናኙ ተመሳሳይ ሐሳብ አቅርበው እንደነበረ ገልጿል። ይህ ስምምነት ሩሲያን በእርግጥም አሸናፊም ተጠቃሚም የሚያደርጋት ቢሆንም ነገር ግን የሰላም ስምምነቱ በዩክሬን በኩል ተቀባይነት አለማግኘቱ ትራምፕ የኖቤል የሰላም ሽልማትን አገኛለሁ ብለው ከሄዱበት መንገድ የሚገታቸው መሆኑን ተከትሎ ምናልባትም ከውይይቱ በኋላ ዘለንስኪ በዚሁ አቋማቸው የሚቀጥሉ ከሆነ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠንከር ያለ እርምጃ በዘለንስኪ ላይ ሊወስዱ ይችላሉ ተብሎ ተገምቷል። አንድ ከፍተኛ የዋይት ሃውስ አመራር ለሲቢኤስ ኒውስ እንዳሉት በቀጣዩ አርብ በፑቲንና ትራምፕ መካከል የሚካሄደው ውይይት መላው ዓለም የሚጠብቀው ነው ብለዋል። ዘለንስኪም ምናልባት በዚሁ ስብሰባ ላይ የሚገኙበት እድል ሊኖር ይችላልም ሲለው ለጉዳዩ ቅርበት ያላቸው ሰዎች ለሲቢኤስ ኒውስ መረጃውን አሾልከውለታል። ከዚህ ቀደም በቱርክ ኢስታንቡል 3 ውይይቶች ቢካሄዱም ጦርነቱን ማስቆም አልተቻለም። ሩሲያም ያቀረበችው የድርድር ነጥቦች ዩክሬንና አጋሮቿም ዩክሬንን ለመቆጣጠር የቀረቡ ሐሳቦች በሚል ውድቅ አድርገውት ነበር። ሩሲያ ወደ 20% የሚሆነውን የዩክሬንን ግዛት ጠቅልላ የያዘች ሲሆን የዩክሬን ጦር ወደ ሩሲያ ዘልቆ ለመግባት አልቻለም። ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ሙሉ በሙሉ ከዚህ በኋላ እንዳትገባና ሩሲያ ላይም ምዕራባውያን የተጣሉ ማዕቀቦችም ሙሉ በሙሉ እንዲነሳም ሩሲያ ቅድመ ሁኔታ አቅርባለች። ትራምፕ እንደሚሉት አሜሪካ ሁለት ሀገራትን የማስታረቅ እድል አላት በማለት ይገልጻሉ። የአውሮፓ መሪዎች ሰላም እንዲሰፍን ይፈልጋሉ። ፑቲንም ሰላም ይፈልጋል ብዬ አስባለሁ። ዘለንስኪም ሰላም እንዲወርድ ነው የሚፈልገው ብዬ አምናለሁ። ዘለንስኪ መፈረም ያለበት ሰነድ ግን ስላለ የሚፈልገውም ማግኘት አለበት በማለት ገልጸዋል። ዘለንስኪ መፈረም ካልቻለ ሰላሙን ማምጣት ከባድ ነው ብለዋል ትራምፕ። በመጨረሻም በትግራይ ክልል የተለያዩ ከተሞች ጎዳናዎች ላይ TPF የሚል መፈክር ተጽፎ ማደሩ ተሰማ። ወታደራዊ ግጭትም ተከስቶ እንደነበር የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በትግራይ ክልል የተለያዩ ጎዳናዎች ላይ TPF የሚል መፈክር ተጽፎ ያደረ ሲሆን አዲግራትን ጨምሮ በአንዳንድ የትግራይ ክልል ከተሞች ላይ ሌሊቱን TPF የሚሉ ጽሑፎች በቀይ ቀለም ተጽፎ ማደራቸውን ከስፍራው የተሰራጩ የምስል ዘገባዎች ያሳያሉ። TPF ማለት የትግራይ Peace Force ወይም በትግራይ ሰላም ኃይል የሚባል ሲሆን በህዝባዊ ወያኔ ሓርነት ትግራይ ህወሓት የጦር መኮንኖች ተቃውሞ ወደ በረሃ የወጣ ኃይል መሆኑ ይታወሳል። ይህ ኃይል ከዚህ በተጨማሪ በአንዳንድ የትግራይ ክልል ከተሞች ላይ መፈክሮችን እየጻፈ በመለጠፍ ላይ እንደሚገኝ ተገልጿል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናንት ጀነራል ታደሰ ወረደ የትግራይ ማህበረሰብን የውይይትና የጋራ መግባባት መድረክ መቋቋሙን ገልጸዋል። ፕሬዝደንቱ እንዳሉት የጊዜያዊ አስተዳደሩ ምክር ቤት ባካሄደው ስብሰባ መድረኩን ለማቋቋም የቀረበውን ረቂቅ ደንብ በሙሉ ድምፅ አጽድቋልም ብለዋል። ይህ በዚህ እንዳለም የህዝባዊ ወያኔ ሓርነት ትግራይ ህወሓትን ከስልጣን ለማስወገድ እንደሚሰራ የገለጸውና በመለየት ወደ ተቃውሞ የገባው በበረሃ የሚገኘው ኃይል ወታደራዊ ግጭት እንደተፈጠረም ተነግሯል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ምሽቱን ባወጣው መግለጫ እንዳስታወቀው በትግራይና አፋር ክልሎች አዋሳኝ አካባቢ የሚንቀሳቀሰው ኃይል በክልሉ የጸጥታ ኃይሎች ላይ ለሁለተኛ ጊዜ ጥቃት አድርሷል በትናንትናው ዕለት በማለት ገልጿል። ቢሮው ታጣቂ ቡድኑ በተለይም ደግሞ ጠብጣባ በተባለ ቦታ ላይ አደረሰው ባሉት ወታደራዊ ጥቃት የአንድ የክልሉ የጸጥታ ኃይል አባል ሕይወት መጥፋቱን ገልጿል። ይህ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ እንወስዳለን በማለት የዛተው የትግራይ ክልል ጊዜያዊ አስተዳደር በዚህም ቢሮው ደም መፋሰሱን በአስቸኳይ ይቁም በማለት ጥሪም አቅርቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።